የሚገርም ነገር ያው አንድ ሰው በህይወቱ ምግብ የሚበላበት ካጣ ከዛ በላይ ፈተና ምንም የለም። ገብቶሃል? ያን ነገር ነው ያሳለፍኩት እኔ። ሁሉም ሰው የሆነ ስኬት ያለው ቦታ ላይ ለመድረስ በ life ፈተና አለ። ብዙ ፈተና ይፈተናል። ዋናው ነገር ይሄ ፈተና እንዴት ነው የምታልፈው ነው። ጠንካራ እና ብዙ ብዙ ፈተና ነው ያየሁት። እግዚአብሔር ይመስገን፣ ግን ተስፋ መቁረጥ አልወድም።
በብዙ ፈተና አልፋ በጊዜ የጠለቀች ነፍስ የተወዳጁን የትግርኛ
ምን መች እንደምንሞት፣ መች እንደምናርፍ፣ በምን ሰዓት በምን ምክንያት እንደሆን አናቅም። እና ፍቅር ይሻላል፣ አንድነት ይሻላል። በብሔር በዘር እዚህ ቲክቶክ ላይ ቁጭ ብለን ከምናወራ። ድምፃዊ ዳዊት ነጋ ዛሬ አረፈ፣ ድንገተኛ ህመም አሉ። ወጣት ነው፣ ገና መስራት የሚችል ልጅ ነው። ዝነኛውን ምንም ኖረሽ መሞት አይቀርም።
ሁሉም ሰው የሆነ ስኬት ያለው ቦታ ላይ ለመድረስ በ life ፈተና አለ። ብዙ ፈተና ይፈተናል። ዋናው ነገር ይሄ ፈተና እንዴት ነው የምታልፈው ነው። ጠንካራ እና ብዙ ብዙ ፈተና ነው ያየሁት። እግዚአብሔር ይመስገን፣ ግን ተስፋ መቁረጥ አልወድም።
በብዙ ፈተና አልፋ በጊዜ የጠለቀች ነፍስ የተወዳጁን የትግርኛ ሙዚቃ አቀንቃኝ የዳዊት ነጋ ህልፈት ተከትሎ ዕውቋ የፊልም ተዋናይት ሰላም ተስፋዬ የሰጠችው ያልተጠበቀ አስተያየት በብዙዎች ዘንድ መነጋገሪያ ሆኗል። አርቲስቷ በትግርኛ ቋንቋ በለቀቀችው አጭር የኢንስታግራም ቪዲዮ የሚከተለውን ብላለች። እኛ ሀበሻዎች መልካም ሥራ የሚሰሩ ሰዎችን በሕይወት እያሉ የማመስገን ችግር አለብን። ድምፃዊ ዳዊት በሁላችንም ዘንድ የተወደደው መጀመሪያ ሰው በመሆኑ ቀጥሎም አርቲስት በመሆኑ እንጂ የትግራይ ክልል ተወላጅ በመሆኑ አይደለም። ነገር ግን አርቲስት ዳዊት ትግራዋይ በመሆኑ ብቻ ባለፉት ጥቂት ወራቶች ከሁለት ጊዜ በላይ በቂም በቀል ታስሮ ነበር። ብዙ ጊዜ ድብደባ እንደደረሰበት በተለያየ ጊዜ ተሰምቷል። የትግራይን ጦርነት ሽፋን በማድረግም ሁሉም የባንክ አካውንቶቹ እንደታገዱና የግል ንብረቱ በመንግስት እንደተወረሰ ይታወቃል። ወንድማችን በማንነቱ ምክንያት ይህ ሁሉ በደል ሲደርስበት በደስታ የጨፈሩት አስመሳዮች አሁን የአዞ እንባ ሲያነቡ ማየት በጣም ያሳፍራል። በተረፈ ግን ለድምፃዊ ዳዊት ወዳጅ ዘመዶች
ምን መች እንደምንሞት፣ መች እንደምናርፍ፣ በምን ሰዓት በምን ምክንያት እንደሆን አናቅም። እና ፍቅር ይሻላል፣ አንድነት ይሻላል። በብሔር በዘር እዚህ ቲክቶክ ላይ ቁጭ ብለን ከምናወራ። ድምፃዊ ዳዊት ነጋ ዛሬ አረፈ፣ ድንገተኛ ህመም አሉ። ወጣት ነው፣ ገና መስራት የሚችል ልጅ ነው። ዝነኛውን ምንም ኖረሽ መሞት አይቀርም።
ሁሉም ሰው የሆነ ስኬት ያለው ቦታ ላይ ለመድረስ በ life ፈተና አለ። ብዙ ፈተና ይፈተናል። ዋናው ነገር ይሄ ፈተና እንዴት ነው የምታልፈው ነው። ጠንካራ እና ብዙ ብዙ ፈተና ነው ያየሁት። እግዚአብሔር ይመስገን፣ ግን ተስፋ መቁረጥ አልወድም።
በብዙ ፈተና አልፋ በጊዜ የጠለቀች ነፍስ የተወዳጁን የትግርኛ ሙዚቃ አቀንቃኝ የዳዊት ነጋ ህልፈት ተከትሎ ዕውቋ የፊልም ተዋናይት ሰላም ተስፋዬ የሰጠችው ያልተጠበቀ አስተያየት በብዙዎች ዘንድ መነጋገሪያ ሆኗል። አርቲስቷ በትግርኛ ቋንቋ በለቀቀችው አጭር የኢንስታግራም ቪዲዮ የሚከተለውን ብላለች። እኛ ሀበሻዎች መልካም ሥራ የሚሰሩ ሰዎችን በሕይወት እያሉ የማመስገን ችግር አለብን። ድምፃዊ ዳዊት በሁላችንም ዘንድ የተወደደው መጀመሪያ ሰው በመሆኑ ቀጥሎም አርቲስት በመሆኑ እንጂ የትግራይ ክልል ተወላጅ በመሆኑ አይደለም። ነገር ግን አርቲስት ዳዊት ትግራዋይ በመሆኑ ብቻ ባለፉት ጥቂት ወራቶች ከሁለት ጊዜ በላይ በቂም በቀል ታስሮ ነበር። ብዙ ጊዜ ድብደባ እንደደረሰበት በተለያየ ጊዜ ተሰምቷል። የትግራይን ጦርነት ሽፋን በማድረግም ሁሉም የባንክ አካውንቶቹ እንደታገዱና የግል ንብረቱ በመንግስት እንደተወረሰ ይታወቃል። ወንድማችን በማንነቱ ምክንያት ይህ ሁሉ በደል ሲደርስበት በደስታ የጨፈሩት አስመሳዮች አሁን የአዞ እንባ ሲያነቡ ማየት በጣም ያሳፍራል። በተረፈ ግን ለድምፃዊ ዳዊት ወዳጅ ዘመዶቹና አድናቂዎች እንዲሁም ለመላው የትግራይ ሕዝብ መጽናናትን እመኛለሁ በማለት ተዋናይ ሰላም ተስፋዬ የተሰማትን ሐዘን ገልጻለች። ውድ የጎንደር ታይምስ ቤተሰቦቻችን፣ ብዙዎችን ያስቆጣውን ይህንን የአርቲስት ሰላም ተስፋዬ ንግግር እንዴት ተመለከታችሁ? አርቲስቷ ትክክል ነችስ ብለው ያስባሉ? ሐሳባችሁን comment ላይ ያጋሩ።
ወይ እኔ ጋር በጣም ደህና ነኝ፣ እግዚአብሔር ይመስገን። እያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ዛሬ መጥቻለሁ። የመጣሁበት እንግዲህ እንደሚታወቀው በድምፃዊው ወንድማችን ዳዊት ነጋ እጅግ በጣም አዝኛለሁ። በጣም አዝኛለሁ ማለት አንዳንዴ ይከብዳል። እኛ ሀበሾች ብዙ ጊዜ ከሞተ ሰው ሲሞት ነው እንጂ የምናሞግሰው በህይወት እያለ ስለዛ ሰው ስለሚሰራው ወይም ደግሞ ስለ በቃ ስለ የትኛውም ጉብዝናውም ይሁን መጥፎም ስራ ይሁን ጥሩም ስራ ይሁን አናወራም። እና ሀበሾች እኛ ብዙ ጊዜ በቃ ከሞተ ሲሞት ነው ብሏል አንድ ወንድማችን። ሀበሻ ሰው ሲሞት በሬ ያርዳል፣ ግን በህይወት ግን እያለ የሆነ የመድኃኒት እንኳን አይረዳም እና በጣም የሚገርምን ባህላችን ነው ብሏል። እና እውነት ነው። በቃ ብዙ ባህል ይሄ ብዙ ቦታ ስትሄዱ ይሄ ነው በቃ ሰው ሲሞት እንጮሃለን፣ እሪ እንላለን፣ ማን እንደዚህ በህይወት ግን እያለ አናስታውሰውም። ልክ ነው ሁሉም ማለት ነው። እና እንደገና በጣም ስለገረመኝ ነው እንደዚህ ልል ያሰብኩትና ከሞተ ደግሞ በኋላ ብዙ ትችቶች ይነሳሉ፣ ማሞገስ ይነሳሉ፣ ጥላቻ ምናምን ምናምን ነገሮች ይነሳሉ። እና መጀመሪያ የት ነበራችሁ? አንድ ሰው መጀመሪያም አላሞገሰውም ወይም አልተቸውም፣ ግን ደግሞ ሲሞት እሱ ሰው ማረፍ የለበትም? መታችሁ ከሞተ በኋላ እንኳን ሞተ እንኳን እንዴት ለምን አዲስ አበባ ይኖራል? እንዴት መቀሌ አልኖረም? እንዴት እንደዚህ እንትን እንደዚህ ለምን ታባላላችሁ? እስኪ በዚህ እንኳን አትማሩም? ለምሳሌ ትግሬ፣ አማራ፣ ኦሮሞ እንደዚህ እንደዚህ። ግን ይሄ ሰው ሲሞት ኦሮሞንም ትግራይንም ብሎ እኮ አይደለም የሞተው። በቃ ሰው ስለሆነ ብቻ ሞተ፣ ወደ ፈጣሪ ነው እንትን የሚለው ነፍሱ አይደል እንዴ? በዚህ እንኳን ብዙ ነገር ሊያስተምረን ይገባል። ግን ምንም በቃ አንማርም፣ ነገ ሟች አንመስልም። በቃ የሆነ ዘላለም ዓለም ምንኖር ይመስለናል መሰለኝ። ሰው ላይ እንፈርዳለን፣ ያልሆነ ነገር አምጥተን ወሬ እናወራለን። እኔ እንትና ነኝ፣ እኔ እኮ ደግሞ የምትገርሙ በጣም የምትገርሙ ሰዎች አላችሁ። አርቲስቶችም እንደዛው የተናገሩ ነው። እንደ ሰላም ተስፋዬ እንደ ሌላዎችም አሉ፣ ግን እንደ ፈሪያትም አሉ። ግን ሰላም ተስፋዬም የተናገረችው ነገር አለ በትግርኛ ያስተላለፈችው፣ እንግዲህ መግቢያው ላይ አስደምጫችኋለሁ በትርጉም ማለት ነው። ነገር ግን አሉ ደግሞ ሌላ ደግሞ ለዩቲዩብ ጥቅም ብላችሁ እህቱን አገኘው ወንድሙን አገኘው እንደዚህ እያላችሁ የምትሰሩ እውነት ጤነኛ ናችሁ? ጤነኛ ናችሁ? ጤነኛ አትመስሉኝም። የእውነት ነው የምላችሁ። እቺ አገኛለው ኖራለው ብላችሁ ነው እስክትኖሩ ድረስ። ግን እኮ እናንተ ሟች ናችሁ። አያ ዛሬ ላይ ቋሚ ስለሆናችሁ ብቻ የአርቲስት የዳዊት ነጋ እህት አገኘሁኝ ወንድሙን አገኘሁኝ እንደዚህ ያሉኝ፣ አረ shame ነው። በቃ እኛ ነገ እንሞታለን፣ እኛ ነገ እንሞታለን። በሌላ ነገር ፈምሱ፣ በሌላ ነገር ስሩ እንዴ፣ በቃ በሌላ ነገር ስሩ። ይሄ በጣም የገረመኝ ሀሳብ ነው። ሌሎቻችሁ ደግሞ መጀመሪያ ሞገሳ ያላለሞገሳችሁ፣ መጀመሪያ ያልተቻችሁ፣ አሁን ምን ተሰምቷችሁ ነው እንኳን ሞተ ብላችሁ በቲክቶክ ሰፈር ደግሞ የምትጨፍሩ፣ ሰው ሞተ ብላችሁ የምትጨፍሩ ጤነኛ ናችሁ? እኔ አንዳንዴ ታሳስቡኛላችሁ እኮ። እናንተም እኮ ነገ ሟች ናችሁ። እቺ ምላሳችን እኮ እቺ ሰውነታችን እኮ ይረግፋል። አፈር እኮ ነው የሚሆነው፣ ይረግፋል። ግን ይሄ ሰው ቀድሞን ብቻ ስለሞተ እያመጣን አፋችንን ብቻ እንትን ያለውን መዘርጋት እንደኔ ጥሩ አይደለም። በጣም ነው የሚያሳፍረው። አረ shame ነው። ሰው እንኳን ሞተ ብሎ ደግሞ more ደግሞ የምታብዱ የምትጨፍሩ ሰዎች፣ ከሴጣን ጋር የተባበራችሁ ሰዎች ማለት ነው። ለጊዜያዊ ደስተኛ ልትሆኑ ይሄ ቪዲዮ ብዙ ሰው ጋር ይቀመጣል። እንደዚህ የምትሆኑ ሰዎች ነገ ላይ እናንተ ራሳችሁ ነው የምትጸጸቱበት። ልጃችሁ ሊሆን ይችላል፣ ሌላም ሰው። ለምን እናንተም ነገ ሟች ናችሁ። ይህን ቪዲዮ ሌላ ሰው ለልጅ ልጃችሁ ምናምን ልታስቀምጡ ትችላላችሁ። ግን ጥሩ ነገር አይደለም ያስቀመጣችሁ። እኔ ነገ እኔ ሟች ነኝ ብላችሁ ማሰብ አለባችሁ። እንኳን ሞተ የሞተው ሰው ስለሆነ ፈጣሪ ስለፈጠረን በጊዜያችን ገደብ እስካለ ድረስ እንኖራለን በዚህ ዓለም ላይ። ጊዜያችን የተሰጠን ጊዜ ሲያልቅ እችን ዓለም እንሰናበታለን። ግን በህይወት ደግሞ እያለን ያልሆነ ነገር ሰርተን ለምን እናልፋለን? መልካም ነገር መስራት ባንችል ሌላ ሕሊናን የሚነካ ነገር አለመስራት ራሱ አንድ ጥሩ ስራ ነው። እና እባካችሁ ተረጋጉ። ይሄ ዩቲዩብ ብር አያክስ እንዲ አያጡዛችሁ፣ ይሄ ማለት ነው አያጡዛችሁ። ያላገኛችሁትን ወንድሙ ሚስቱ እህቱን አገኘው እያላችሁ በሚዲያ በውስጥ እያወራችሁ እየተነጋገራችሁ እርስ በእርሳችሁ የምትሰሩ በጣም በጣም ነው ያዘንኩት። በጣም አዝኛለሁ። የሌለ information አመታችሁ ታገኛላችሁ ሳንቲም፣ እርግጠኛ ነኝ ልትፈምሱ፣ ግን ምንም ነገር አይጠቅማችሁም። የእውነቴን ነው የምላችሁ አይጠቅማችሁም። ሰው ራሳችሁን ሁኑ እስኪ። በሰው እኛም እየሰራን እኮ ነው። አትስሩ ሳይሆን በቃ ሕሊናን የሚነካ ነገር አትስሩ። ውሸት more ጭራሽ አይኑን ጭፍ የሆነ በቃ ጭፍንፍን ያለ ጭራሽ ወሬ የሆነ በሬ ወለደ ብላችሁ አትስሩብን። እንደዚህ የሆነ ኧረ shame ነው፣ በቃ shame ነው። እውነቴን ነው የምላችሁ። በቃ ሌላ ነገር ይሄ ነገር ተሰጥቶ ከሌላችሁ ሌላ ነገር ስሩ። ይሄ ሰው በሞተ ሰው ላይ እየቀለዳችሁ ዩቲዩብ የምትበሉ ሰዎች እጅግ በጣም ነው የምታሳፍሩት። ቲክቶክም ሰፈር ደግሞ እንኳን ሞተ ብላችሁ ደግሞ የምትጨፍሩ ሰዎች እጅግ በጣም ነው የምታሳዝኑት። እንግዲህ በጣም ነው የተናደድኩት። የእውነት ነው ምላችሁ። እኔ በዚህ ሰሞን በድምፅ የውላ ምንም አልሰራሁም ነበረ፣ ግን በጣም ይህ ነገር ወዴት ወዴት እንደሚሄድ ብቻ ግራ ያጋባል። እና የምለው ነገር ይሄ ነው። ለውድ ዘመዶቹ፣ ወዳጆቹ፣ ጓደኞቹ በሙሉ መጽናናትን እመኛለሁ። ለሚስቱ መጽናናትን ይስጣት። ራሷን ስታለች። እንግዲህ አይታችኋል። መቃብር ቦታ የተደረገው የመቃብር ቦታ የነበረውን ነገር አይታችኋል። በጣም ነው የሚያሳዝነው። ሰላም ሆኖ ገብቶ ሞቷል ተብላ ስትጠራ እጅግ በጣም የሚከብድ ነገር ነው ለሕሊና እና መጽናናትን እመኛለሁ። እባካችሁ ይሄ እስኪ በሷ ቦታ ሆናችሁ ሳሉት። በቃ የኔ ወንድም የኔ እንትን ብላችሁ አስቡት። ዝም ብላችሁ እንደመጣላችሁ ሚስቱን አገኘው እህቷን አገኘው ብላችሁ አትበጥረቁብን። በቃ አትስሩ እንዴ! በጣም ነው የምታሳፍሩት እውነት። እና ወንድማችን ነፍስህን ይማረው በገነት ያኑርልኝ እላለሁ። ለመላ ቤተሰብህ፣ ሚስትህ ሁሉ ለወዳጅ ዘመዶች በድጋሚ መጽናናትን እመኛለሁ። ውድ ተመልካቾቼ ይሄን ነው ለዛሬ ይዤላችሁ የመጣሁት። ጤና ይስጥልኝ። መልካም ጊዜ።
ከሆነ ትልቅ ደረጃ ላይ መድረስ ይቻላል የሚለውን ነገር ላይ ማሳያ ስለምትሆነን ብዬ ነው።
አዎ፣ የሚገርም ነገር ያው አንድ ሰው በህይወቱ ምግብ የሚበላበት ካጣ ከዛ በላይ ፈተና ምንም የለም። ገብቶሃል? ያን ነገር ነው ያሳለፍኩት እኔ። እና እናቴ እና አባቴ ሲሞቱ ማማ ታደሰች የሚባሉ ጎረቤታችን ነበሩ። ከእናቴ ጋር ፍቅር ናቸውና እርሶ ጋር ነው የገባሁት። ገብቶሃል? እርሶ ጋር።